ታራሚዎች የእርምት ጊዜያቸው ከጨረሱ በኋላ ከማህበረሰቡ ጋር የአመለካከት ለውጥ ስለማምጣታቸው ክትትል አግባብ አለው ወይ እንደ ተቋማችሁ? እንዲሁም በተደጋጋሚ ወንጀል ሰርተው የሚገቡ ወንጀሎች ቁጥርስ እንዴት ነው ሲታይ ከንጽጽር ከአመት አመት ያለው ልዩነት እየጨመረ ነው እየቀነሰ የሚለውንም እስኪ አያይዘህ ንገረን።
እንግዲህ ታራሚዎች በእርምት ጊዜያቸው ጨርሰው ከወጡ በኋላ ከህብረተሰቡ ጋር ሲቀላቀሉ ሰላማዊ ሆነው እንዲኖሩ ተቋሙ የግንዛቤ ማስጨበጫ ትምህርት ከመስጠቱም በላይ የወረዳ የጸጥታ አካላትን ታራሚዎች ወደ ስራ እንዲገቡ መረጃ የመስጠትና አጠቃላይ ድጋፍ ከማድረግ አኳያ ብዙ ስራ እየሰራን ያለ ነው። በተለይም ባለ አካላቶችን እንጋብዛለን። ማረሚያ ቤታችን ላይ ያሉ ታራሚዎች ከወጡ በኋላ እንዴት ህብረተሰቡ ጋር ሲቀላቀሉ ምን መስራት እንዳለባቸው ጭምር ሰፊ ስራ እየተሰራ ነው ያለ። በተለይ ከፖሊስ ጋር፣ ከአስተዳደር ጸጥታ፣ ከሚኒሻ ጋር፣ ሌሎችም ከፍትህ ተቋማት ጋር እየሰራ ነው ያለ። ከዚህ አኳያ ሲታይም ደጋጋሚ ታራሚዎች ቁጥራቸው ከጊዜ ወደ ጊዜ እየቀነሰ የመጣበት ሁኔታ ነው ያለው ሲታይ ማለት ነው። ስለዚህ የተሻለ የእርምት ስራ እንሰራለን። በሌላ መንገድ ደግሞ የመከላከሉ ስራም በተሻለ መጠን እየተሰራ ነው ብሎ መውሰድ ይቻላል።
መጨረሻም ማረሚያ ቤቱ ወንጀለኞችን ከማረምና ከማነጽ ጎን ለጎን የልማት ሰራዊት ከመፍጠር አኳያ አጠቃላይ ተቋማችሁ እንቅስቃሴ፣ ምክንያቱም ከአሁን በፊትም ሞዴል ነው እና የእናንተ ተቋም ምን ይመስላል? ይህንም ዘርዘር አድርገህ እስኪ ሰፋ አድርገህ እስኪ አጫውተን።
እንግዲህ ያው ማረሚያ ቤታችን በአጠቃላይ በማረሚያ ቤት ያለውን የህግ ታራሚ አርሞ አንጾ ከማውጣት ባለፈ ደግሞ በተለያዩ የማረምና ማነጽ የልማት ሰራዊት አደረጃጀት ተደራጅቶ ተቋሙ ከጊዜ ወደ ጊዜ አቅሙንም በተግባር አፈጻጽሙም በሪፎርም አፈጻጽሙም ግንባር ቀደም እየሆነ የመጣ ተቋም ነው። በዚህ ረገድ ሲታይም አጠቃላይ የአመራሩና የሰራተኛው እጅና ጓንት ሆኖ መስራት መደማመጦች ስላሉ የተሻለ ስራ እየተሰራ ያለበት ሁኔታ ነው ያለው። ከሪፎርም አፈጻጸም አኳያም ሲታይ እንግዲህ በወረዳችን ካሉ 24 ሴክተር መስሪያ ቤቶች በተለይ ከ5 ዓመት ወዲህ በተከታታይነት በደረጃ እየወጣ ሽልማት እያገኘ ያለበት ሁኔታ ነው ያለው። ሽልማቶችንም ስናይ በተለይ በዚህ በጀት ዓመት ለአምስተኛ ዓመት አንደኛ በመውጣቱ የዋንጫ ተሸላሚ መሆኑም ግልጽ ነው እንደ ወረዳ። በአጠቃላይም የተሞክሮ ማዕከልም ጭምር እየሆነ የመጣ ያለ ተቋም ነው። በቀጣይም ይህን አጠናክረን የምንቀጥል መሆኑን ነው መግለጽ እንፈልገው።
በተጨማሪ አስተያየት ካለ ስለ ተቋሙ አጠቃላይ ስለ ህብረተሰቡ ስለ ወንጀል ነክም ካለ አስተያየት መስጠት ትችላለህ።
እንግዲህ በአጠቃላይ ማረሚያ ቤታችን ቅድም እንደገለጹት ከጊዜ ወደ ጊዜ እየተሻሻለ የመጣ ቢሆንም አሁንም ቢሆን ተቋማችን በተለይም እንደ ወረዳችን ተጨባጭ ሁኔታ ያለውን በየትኛውም መንገድ ወንጀል እንዲቀንስ፣ በሌላ መንገድ ደግሞ ታራሚዎች በተገቢው መንገድ በእርምት ጊዜያቸው ተገቢ የሆነ ስልጠና አግኝተው እንዲወጡ ከማድረግ አኳያ ተቋሙ ከሚሰራው ስራ በተጨማሪ የወረዳ አመራሩም ሌላው ባለድርሻ አካላቱም ለዚህ ተቋም እገዛ ቢያደርግ ከዚህ የበለጠ መስራት እንደምንችል ነው መግለጽ እንፈልገው። በአጠቃላይ ግን የተቋማችን እንቅስቃሴ ከጊዜ ወደ ጊዜ እየተሻሻለ መምጣት እየመጣ ያለ መሆኑን ነው ሀሳብ መስጠት እንፈልገው።
እናመሰግናለን።